ዛሬ ላይ ግን ወደ እናንተ መጥቻለሁ ማለት ነው። እንግዲህ ከታሪኩ እንደሰማችሁት ብዙ ብዙ ነገር አድርገዋለች ባለቤቱ። የእሷንም እንግዲህ በሌላ በኩል ሰምተነዋል። ግን ትክክለኛው ነገር ከእሱም ጋር ትንሽ ይሄ ነገር ሚዲያ ላይ ባያቀርበው የምለው ነገር አለ። እሷን ደግሞ በጣም በጣም ከባድ ነው። ሴት ልጅ ቆንጅዬ ሆና የፈለገችውን ማድረግ የምትችል ይመስላታል። ሴት ልጅ ቆንጆ ስትሆን ማለት በአካባቢዋ ወይም ደግሞ በዙሪያው የሚያንጃብቡ ወንዶች ሲበዙ ተፈላጊነት ስሜት ይሰማታል። ያ በሁላችንም ነው እሱ ይሰማታል። ነገር ግን በዚህ ልክ አይደለም አይደለም። ቤተሰቦች እንዴ ሰውን በማስለቀስ እንዴት ነው ሰው አብሮ አንድ አልጋ ተኝቶ ስለ እኔ የሚያስብ አለ መሄድ አለብኝ ተይ እንጂ እሺ ገለቴ ከዛስ አላለችም። ስለ እኔ የሚያስብ አለ ስለዚህ መሄድ አለብኝ አለች። እንግዲህ እሱ ነው ያለው፣ ስጦታው ነው ያለው። ሰምታችሁታል። በጣም ያሳዝናል የእውነት ማለት ነው። በነገራችሁ ላይ ብዙ ርካሽ እቃ ላይ ወይም ደግሞ ርካሽ ነገር ላይ ብዙ ሰው ይረባረባል አይደለ? ያንን ነገር ለማንሳት ምናምን። እኔ ተፈላጊ አይነት ስሜት የሚሰማቸው ሴቶች እንደዛ አይነት ነው የምሰይማቸው። በቃ ተፈላጊ ነኝ፣ ተፈላጊ ነኝ። ርካሽ ስለሆንሽ ነው የሚፈልግሽ እንጂ አንቺ ኮስታራ ብትሆኚ፣ አንቺ ቆንጆ ሆነሽ ራሱ ኮስታራ ብትሆኚ አንቺን ለመጠጋት በጣም ይፈራሉ። ለማዋራት ራሱ ይሸማቀቃሉ። ታውቂያለሽ። ስለዚህ ቆንጆ ሴቶች እባካችሁ ለከት አድርጉ። የእውነት ማለት ነው። እግዚአብሔር ይመስገን እኔ ቆንጆ አይደለሁም። እኔ ቆንጆ አይደለሁም። እንኳንም ቆንጆ አልኩም። እና ሴቶችዬ ማለት ነው ሴቶችዬ እባካችሁ የእውነት ቆንጆ ነን ብላችሁ አትውረግረጉብን። እንዴ ምን ሆናችሁ ነው? በስማ አንዳንድማ ቆንጆ አላቸው ነገር ደግሞ ማለት ነው። ስለዚህ እኔ ስጦታውን እኔ ባገባው ምን ትላላችሁ? እኔ ከምር ማለት ነው እኔ ከምር እሱ ልጅ ምን አሰብኩ መሰላችሁ? ማለት የሆነ ሁኔታውን ከበፊት ጀምሮ ታሪኩን ምናምን ሰምቼ ነበር እና በጣም ነው ልቤን የነካው። በዚህ አጋጣሚ ይህን ቪዲዮ ለስጦታ አድርሱልኝ please ማለት ነው። ሁላችሁም እችን እየቆራረጣችሁ ለስጦታ አድርሱልኝ። እሱ ፍቃደኛ ከሆነ፣ ጥሩ ልብ ያላት ሴት ከፈለገ እኔ ያለሁ እኔ ያገባዋለሁ። ከምር ማለት ነው። ንጉስ አድርጌ ይሆናል አይደለ? የራበውን ፍቅር መስጠት፣ ንጉስ አድርጌ መኖር እፈልጋለሁ እሱ ልጅ ማለት ነው። ነገር ግን እሱ ፍቃደኛ ሲሆን በጣም አሳዘነኝ። ማለት አያሳዝንም፣ እግዚአብሔር ይመስገን ሁሉም ነገር ለበጎ ነው። ሁሉም ነገር እዚህ ያደረሰው ፈጣሪ ክርስቶስ አለው። ግን ደግሞ እኔ እሷ ቅብጠት እኔ እኮ ማለት ሆቴል ነው እንግዲህ ከመጀመሪያም ሲጀመር ወንዶች እባካችሁ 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 እንደው ውበታቸውን እያያችሁ የውስጥ ልባቸውን ሳታውቁ ዝም ብላችሁ ተማርካችሁ ሸርተት ብላችሁ አትግቡ እንዴ! እናንተም ስነ ስርዓት ያዙ። ምን ነው እኛ ታዲያ በስንቱ በስንቱ ተቃጥለን እንሙት። እናንተ ስታለቅሱ ለእናንተ፣ እነዛኞች ሲሞላቀቁ እንዴ! አረ please ሆ ጉድ እኮ ነው ቤተሰቦች። አረ እባካችሁ እንዴ! አንድ ደግሞ ከገባችሁበት በኋላ ወደኛ አታምጡት። በቃ እኛ የእናንተን እንባ የስንቱን እንባ የስንቱን እንባ ጠረግን። ስለዚህ እባካችሁ please please ወንዶች ልጆች ተጠንቀቁ። የእውነት ብዙዎቻቸው እንዳውም እኔ ብዙ ታሪክ ይመጣልኛል፣ ብዙ ታሪክ ይመጣልኛል እና ቁመናዋን ቆንጅዬ ስለሆነች እና በቃ የሆነ አማርኛ እያወራች እና እንግሊዘኛ በአማርኛ ላይ እየቀላቀለች የምታወራ ሴት oh my goodness, yeah, okay baby፣ በቃ እንደዚህ አይነት ነገር የሚያወሩ ሴቶች ውስጣችን ነው ይላሉ። በጣም እሷን ሴት ለእኔ ለማድረግ የማልገባበት ጉድጓድ የለም ሲሉ ሲወራ ይሰማል ወንዶቹ። እና ቆንጆ ማራኪ ለስለስ ያለ ሽቶ ተቀብታ በመንገድ የምታልፍ ሴት እሷን ሴት ማሳደድ ወይም ደግሞ የኛ የራሳችንን ማድረግ በጣም እንወዳለን ይላሉ ወንዶቹ። አዎ ብለዋል።
የሆነ ታሪክ አለ፣ አመጣላችኋለሁ በሌላ ጊዜ። እና ወንዶች እባካችሁ የእውነት ልቧን ንጽህናዋን አይታችሁ ቅረቡ እንጂ ይሄ ከላይ የተብረቀረቀ ነገር፣ ሽንጧን አስረዝማ መቀመጫዋን አወፍራ ምናምን ነገር ምናምን ነገር baby ስትልክ፣ አንዳንዶቹማ ምን ይላሉ መሰላችሁ? በቃ አንድ ሰሞን አሉ፣ በቃ አንድ ሰሞን ሆዴ ነው፣ የኔ ፍቅር ነው፣ baby ዬ ነው፣ ባባዬ ነው። ከዚያ በኋላ ትንሽ 2 ወር 3 ወር ከቆየም በኋላ ያ baby ና ሆዴ የሚለው ነገር ወደ ስድብ ይገለበጥባችኋል። እባካችሁ እንደዛ አይነት በውበት ተማርካችሁ okay ማለት ለታይታ ደስ ይላል። ቆንጆ ሴት፣ የሆነ ሴክሲ የሆነ አቋሟ በጣም ያማረ፣ ጸጉሯ ረዘም ያለ ምናምን ነገር፣ የሆነ አይኗ ጎላ ጎላ ያለ፣ ከንፈሮቿ አበጥበጥ ያሉ ምናምን ነገር ምናምን ነገር፣ ማለት ቆንጅዬ የሆነች የሆነ ለእይታ የምታረካ ምናምን አይነት ሴት፣ yeah, I know፣ እንደዚ አይነት ነገር ቢገኝ okay። ግን ደግሞ ልቧ አረመኔ ከሆነች ውበቷን ጠጥተህ መቼም ጠምቀህ አትጠጣውም፣ አጥበህ አትጠጣውም አይደለ? ስለዚህ ለምን ትክክለኛ ደግሞ የዚህ የስጦታው ደግሞ እንደው ባሰ፣ እንደው ያንተስ ባሰ። እኔማ ላግባህ አልኩኝ እንጂ እኔ ችግር የለውም። Okay እሺ፣ ይሄን ቃሌ ነው፣ እሺ ካልክ ማለት ነው። ግን ምንድን ነው እንደው እንደዛ አይነት ነገር እያለ ግልጽ እኮ ነበረ፣ እንደማትወጂ እኮ በገሃድ ወጣ ነበር። ምክንያቱም ከተለያዩ ወንዶች ጋር እያወራች እያየሃት ነው። ከተለያዩ ወንዶች ጋር እየተጻጻፈች የኔ ፍቅር ሲላት baby ዬ እያለችው እያየሃት ነው። ሁለተኛ ነገር ደግሞ ቤት አላማረኝም፣ እዚህ ጋር ጠበበኝ፣ እዚህ ጋር ፍራሹ ጎረበጠኝ ምናምን ነገር፣ አንሶላው ኮሰኮሰኝ ምናምን አይነት የቆንጆ ሴቶች ባህሪ ነው። እና እንደዚህ ስትል አንተነትህን ሲጀመር በጣም ብዙ ስህተቶች አሉ። እኔ እንዳላረዝም ነው እንጂ በጣም ብዙ ስህተቶች ስትናገር የሰማኋቸው በጣም ስህተቶች አሉ፣ ስህተቶች አሉ። ካሜራ ደቀንክ እንግዲህ እንዲህ አንድ ሰው ካልታመነ በግድ ነው እንዴ? ለምን አትሄድም? አንተ ካሜራ እንግዲህ እስከ መደቀን ድረስ ማለት ነው ደርሰሃል እኮ፣ ለምን ይሄን ንገረኝ። በጣም ከባድ ነው። በቃ መተማመን ከሌለ አንድ ሰው ሲያዩት ያላማረ ሲበሉት ያቅራል አለች አያቴ። ወዳ እኮ አይደለም፣ ሆ ጉድ እኮ ነው። ስለዚህ ስታያት እንደዛ በቃ ሁኔታዋ ካላማረክ፣ አኳኋኗ፣ አመለካከቷ የሆነ በቃ ካላማረ በቃ አንተም በመንገድ እሷም በመንገዷ ምን አጣላችሁ? ምን ሚዲያ ላይ አስወጣችሁ? ጉድ እኮ ነው። ስለዚህ ይሄን ነገር አሁንም cut አድርጉት። ይሄንን ቪዲዮ ለስጦታ አድርሱልኝ። እኔ የገረመኝ ነገር ማለት ነው በጣም ምርጥ ልጅ ነው። በነገራችን ስጦታው ማለት ያለውን ሁሉ ካደረገ በጣም ምርጥዬ ልጅ ነው። እንግዲህ ለእሷ ከበፊቱ ፍቅረኛዋ ጋር ተጣልታ ጸጉሯን ነጭተው አለ። ጸጉሯን ነጭተው፣ በነገራችሁ ላይ ጸጉሬ ነው፣ ዊግ እንዳይመስላችሁ፣ yeah፣ ዊግ እንዳይመስላችሁ። እኔ አሁን ዛሬ ሁሌም ዊግ እጠቀማለሁ በነገራችሁ ላይ፣ ግን ዛሬ ትክክለኛና ትክክለኛ ነገር ላሳየው ነው የመጣሁት ለስጦታው ማለት ነው። ስለዚህ ለስጦታው ይሄን ቪዲዮ አድርሱልኝ። እኔ ዊግ አልፈልገውም። እሱ ግን ጭራሽ ጸጉሯን በዛኛው በፍቅረኛዋ አማካኝነት እንግዲህ ጸጉሯን ነጭታው ነበር፣ ተቆርጣው ነው እንግዲህ ከስደት፣ ከየት ሀገር እንደሆነች አላውቅም፣ ግን ከስደት ሀገር ወደ ሀገር የገባችው እና በዛን time እንግዲህ ቀጥላ ዊግ ምናምን ነገር ገዝቶላት እንግዲህ እመሪ ጸጉሯ ይመስላል ምናምን ነገር ሲል ሰምታችኋል። እኔ እንኳ ቀንጨብ ቀንጨብ አድርጌ ነው የሰማሁት። ሙሉ ቪዲዮ መስማት በጣም ከባድ ነው ማለት ነው። እና እንደዛ አይነት እየተንከባከባት ነበር። እሷ ብትወደው ሲጀመር አንድ ሴት ልጅ ካልወደደች አፈር ዶሜ ግጠህ ብትንከባከባት መስሚያዋ ጥጥ ነው። ይሄንን እወቁ ወንዶች ማለት ነው። ሴት ልጅ ስታፈቅረህ በተወሰነ ደረጃ እንኳ የሆነ ስሜት ካላት ላንተ treat ስታደርጋት፣ ስትንከባከባት፣ ስሜቷን የሆነ ስትቀበላት፣ ሀሳቧን ለመስማት ጆሮ ስትሰጣት ምናምን አይነት ነገር በቃ እየወደደች እየወደደች ስትመጣ፣ እች እኮ በቃ አንተን አትወድም። ሲጀመርም ከመጀመሪያም አንተን አልወደደችም፣ ወዳህም አታውቅም። ምናልባት አንተን መጠጊያ አድርጋ ሌላ ያኛው እድልን እስከሚስተካከልላት ድረስ መጠባበቂያ ነበር ያደረገች። ያ እድል ከተሳካላት ለመሄድ አታመነታም። አንተም ብለሃል አይደለ? ስለዚህ ስጦታውዬ ከእሷ ጋር ምን አታገለክ? የእውነት ማለት ነው። ቆንጆ ሴቶች አላውቅም፣ በቆንጆ ሴቶች ብዙ ቆንጆ ሴቶች አመለሸጋ አሉ። አመለሸጋ፣ ጸባይ ሰናይ ልዕልቶች የተባሉ ትዳራቸውን አክብረው ባላቸውን አክብረው ንጉስ አድርገው አንግሰው የሚያኖሩ፣ ሀሳቡን ተቀብለው በስራው እየረዱት ብዙ ነገሮችን ትልቅ ቤተሰብ መስርተው የሚኖሩ ቆነጃጅቶች አሉ። አይካድም፣ አሉ አሉ። ግን ደግሞ አንዳንድ አንዳንድ አሉ፣ አንዳንድ አሉ። በቃ ቀፊ መስታወት በቃ ካለሷ ቆንጆ የለም። በቃ የፈለገችውን ማድረግ ትችላለች። በምኗ? በውበቷ የፈለገችውን ሰው፣ ያ ቤተሰቦች፣ የፈለገችውን ሰው በፍጹም ፈልጋ አታጣም። የአይነት ስሜት አለ ቆነጃጅ ሴቶች ጋር ስትሄዱ ማለት ነው። ስለዚህ ወንዶች ደግሞ አትሸወዱ፣ የእውነት ማለት ነው። ውጫዊ ውበቷን አይታችሁ ውስጧን ሳታውቁ ዝም ብላችሁ ንክር የምትሉት ራሳችሁን ነው የምትጎዱት። የእውነት ማለት ነው ራሳችሁን። Okay፣ ፍቅር ካለ፣ ፍቅር ማለት ሲጀመር ምን ማለት ነው? በሁለቱም አካል የመፈላለግ አይነት ስሜት ሲኖር ነው እንጂ በአንድ ሰው ብቻ በጣም ከባድ ነው። ስጦታው ደግሞ እንዳለው ከመጀመሪያው ጀምሮ እንግዲህ በቲክቶክ ነው ሲጨፍር ነው የሚያውቃት፣ እስክታ ስታስነካው ማለት ነው። ያኔ ነው የሚያውቃት። እና በዛን time እንግዲህ ብዙውን ሰዓት በመሀል ላይ ጋብ እየተደረገ እየተጣሉ እየተለያዩ እያሉ ነበር። እንደውም block ምናምን አድርገው ከዛም በኋላ ምናምን አይነት ነገር ነውና ብዙ ታሪክ አለው። ያኔ ነበር ማወቅ ያለበት ማለት ነው እች ልጅ እንደማታዋጣ። እሱ ግን በቃ ምንድን ነው የፈለገው? የምፈልጋትና ሳልማት የነበረችው አይነት ሴት ናት ብሎ ነው እንግዲህ ውበቷን አድንቆ በውበቷ ተማርኮ ነው እንግዲህ እየገባው። በውበቷ ተማርኮ እንግዲህ በውበቷ ተማርኮ ገባ፣ ከቤት እስከ ማባረር ድረስ ማለት ነው። Big shame። የእውነት ለግመኔ የሚባል ነገር አለ። ወንድ ልጅ አሳፈረ ካለ ቤቱን ለቆ ይውጣ ይባላል። ያው በትክክል ነው። ግን ደግሞ በዚህ ደረጃ እንግዲህ ከሀገር ቤት ድረስ የምትወዳትን ጓደኛዋን አብሮ አደጓን አምጥቶ እንዳይደብርሽ ተጫዋች ብሎ ፈቅዶ፣ እግዚአብሔርን በጣም ከባድ ነው። በዛ ላይ ደግሞ በፊቱ ጭራሽ የድፍረቷ ድፍረት እየተለማመደችው ስትመጣ፣ ድፍረቷና ብልግናዋን እየተለማመደችው ስትመጣ በፊቱ ምን ማድረግ ጀመረች? ስልክ ማውራት ጀመረች። ጭራሽ የባስ ብላ ደግሞ የተጻጻፈቻቸውን text ኦች አታጠፋም። ይህ የሆነ በቃ ፈልጎት ነው። Cheat ባደርግበት እሱ ስራ ሲወጣ አልጋው ላይ ከሆነ ወንድ ጋር cheat ባደርግ በቃ አውቋል፣ ስለሚወደኝ ምንም አያመጣም ብላ እኮ ነው። ይሄ ንቀት ነው፣ ንቀት ነው ከምር ማለት ነው። ጥሩ አይደለም። ለግመኔ የሚባል ነገር አለ። ዛሬ ላይ እሱ ወዶሽ የእውነት ለእሷ ብቻ አይደለም ለሁላችንም ማለት ነው። ዛሬ ላይ እኛ ተወዳጅ ሆነን ብዙ ነገር ብዙ መስዋዕትነትን እያስከፈልን፣ እኛ እየጨቆንን፣ እኛ እየገፋ ነው የእውነት ያ ሰው አማረ ነው ከሄደ አወዳደቃችን ጥሩ አይደለም። ከምር ማለት ነው ጥሩ አይደለም። ስለዚህ እኛ አሁን ይሄ ለዚህ ለስጦታው ጥሩ ነገር ነው ከምር ማለት ነው። ጥሩ ነገር እንደሚገጥመው ተስፋ አለኝ። ምናልባት አይታወቅም። እንደኔ ቆንጅዬዋ ደግሞ በፍቅር አንግሳው ዓለሙን የምታሳየው እችን ዓለም በአንድ እጁ የጨበጣት የእውነት ማለት የሆነ ነገር ይዞለታል። እኔ አለቅም አለቅም እችን ዓለም በአንድ እጁ የጨበጣት አይነት ስሜት እስከሚሰማው ድረስ የሆነ ፍቅር ብሰጠው እጅግ በጣም ደስ ይለኛል። እሱ ከተመቸው ማለት ነው። ይህን ቪዲዮ ለማታደርሱልኛላችሁ ለስጦታው እኔ ላግባክ ምርጫ ሊሆን እችላለሁ። ምርጫ ከሆንኩ እኔ ዝግጁ ነኝ። በጣም ጥሩ ልብ አለኝ። በጣም ምርጥ ሴት ነኝ። ያ እሷ የጎዳችን የልካስክ ስጦታው እንዴት መልስልኝ እፈልጋለሁ። Okay።
ስለዚህ ለዛሬ በዚህ ይብቃኝ። ሁላችሁም ይሄን ቪዲዮ ለማን ታደርሱልኛላችሁ? ለስጦታው ቲዮብ። እሺ family፣ ስለ ህይወት ነኝ። Yeah, comment ላይ ሀሳባችሁን ስጡኝ። አድርሳችሁ ደግሞ ይሄ ቪዲዮ እሱ እጅ እንደሚገባ ተስፋ አለኝ። Please የምታውቁትም ካላችሁ ይሄን ቪዲዮ አድርሱልኝ። ስጦታው እኔ አንተን ላገባ ዝግጁ ነኝ፣ ዝግጁ ነኝ። ተግባባ። ስለነበረን ጊዜ ስለነበረን ቆይታ እጅግ አመሰግናለሁ። በሌላ ቪዲዮ ደግሞ ድጋሚ እመጣለሁ። ቤተሰቦች፣ ይህን ቪዲዮ ለስጦታ አድርሱልኝ። Bye ቤተሰብ።